ፕሮግራም የክብር ስፖንሰሮች ኬርላንድ አጠቃላይ ሆስፒታል፣ ስታር ትራቭል፣ ዶክተር ፈቲያ ስፔሻሊቲ የጥርስ ክሊኒክ፣ ብሩህ አልባሳት፣ ጊፍት ሞዴስ፣ ዊዝደም ትምህርት ቤት።
የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳባችሁን እየላካችሁልን አብራችሁ እንድትቆዩ እንጋብዛችኋለን። ከዛም ባለፈ በእናንተ የህይወት መንገድ እንድንመላለስ ፈቅዳችሁና ወዳችሁ ብትመጡ ይህን የሂዳያ ብርሃን ሌሎች ብናንጸባርቅም ደስ ይለናል። የኔ መንገድ ፕሮግራማችን ተጀምሯል። በያላችሁበት ቆይታችሁን ከኛ ጋር አድርጉ። የኔ መንገድ ፕሮግራምን አጋሩን ያበረቱልን ተቋማት አሉ። እነሱንም እናመሰግናቸዋለን። ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ መካከለኛ ጥርስ ሕክምና ክሊኒክ፣ ማክስ ብሪጅ፣ ጊፍት ሞዴስ እንደዚሁም ደግሞ ስታርና ኑር ትራቭሎች በጋራ ይህንን ፕሮግራማችን ስፖንሰር አድርገውልናል። እጅግ አድርገን እናመሰግናለን። በአለባበስ በኩል ደግሞ ነጁ ፋሽን አጋሬ ናት። እጅግ አድርጌ አመሰግናለሁ። ስቱዲያችን ደግሞ እንደዚህ ውብ ሆኖ ወደ እናንተ እንዲደርስ ያደረገልን ሚና ፈርኒቸር ነው። ሚና ፈርኒቸርን ጀሞ ራህ ህንጻ አንደኛ ፎቅ ላይ በስፋት ታገኙታላችሁ። ሁሉም አጋሮቻችን እናመሰግናቸዋለን። ዛሬም የምንመላለስበት የህይወት መንገድ አለ። አብራችሁ እንድትመላለሱ እንጋብዛችኋለን። አሚር እንዴት ነህ?
አልሐምዱሊላህ።
በህይወት መንገድህ እንድንመላለስ ፈቃደኛ ሆነ ስለመጣህ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። እኔም በጣም አመሰግናለሁ።
ሰላም ነው?
በጣም።
አሚር ከሰለምክ በኋላ ያወጣልህ ስም ነው። ነገር ግን አሁንም ድረስ የምትጠራው ልጆች የሚጠሩ ደግሞ ተካልኝ በሚለው ስያሜ ነው። ሃይማኖቴን እንጂ ስሜን አልቀይርም ብለህ ነው?
አይደለም፣ እንደሱ አይደለም። ለማስቀየር ሞክሬያለሁ። እዛ በሄድኩበት ሰዓት ግን ሳንቲም እንደሚከፈል process አበዙብኝ። ነገ ከነገ ወዲያ ምናምን እና ሳንቲም ደግሞ መከፈል አለበት ሲሉ እኔ ስሜን ለመቀየር ምንም ብር መከፍለው ነገር የለኝም። ከፈለጋችሁ ሙስሊም ሰልም ያለው አሚር ነው ስሜ ቀይሩልኝ ስላቸው እምቢ ሲሉ በቃ በዛ ተውኩት፣ ረሳሁትም። በቃ የቀበሌ መታወቂያም ተካልኝ ነው የሚሉት፣ ትምህርት ቤትም ተካልኝ ነው። ይህ ሁሉ ምን process አልገባም ብዬ እምነቴ ላይ ቀጠልኩኝ። ስሙ ላይ ግን አቆምኩት። በቃ
ስሙን ያቆማል። ያው ግን በዙሪያ ያሉ ሰዎች አሚር እያሉ ይጠሩሃል።
አሚር ይጠሩኛል። ሁሉም የምታወቀውም አሚር እያልኩ ነው።
መርሐባ። አሁን ምን ያህል ጊዜ ሆነ ወደ እስልምና ከመጣ?
25 ዓመት ሆነኛል።
ዘለግ ያለ ጊዜ ነው 25 ዓመት።
አዎ፣ በጣም ረጅም ጊዜ ነው።
ስለዚህ አሁን ዛሬ የዛሬ 25 ዓመት ወደ ኋላ መለስ ብለን ነው በትዝታ የምናወራው። ብዙ ማስታወስን በጣም ወደ ኋላ መመለስ ይጠይቃል ወጋችን። መርሐባ፣ መለስ እንበልና የዛሬ 25 ዓመት ወዳለው ህይወትህ እንመለስ። እንግዲህ 25 ዓመት በእስልምና ውስጥ ኖረሃል። እንደው ግን መጀመሪያ ባውቅ ደስ የሚለኝ በእነዚህ 25 ዓመታት ውስጥ የእስልምና ህይወት እንዴት ይዞሃል?
እኔ በጣም ይገርምሻል፣ ሙስሊም ከሆንኩበት ጊዜ ጀምሮ ሁሌ ደስተኛ ነኝ። ሁሌ የአላህ ጥበቃ ተለይቶኝ አያውቅም። ማደርገው ዱዓ ሁሉ መቅቡል ነው፣ ይሳካልኛል። አላህን ይዤ ምንም ያጣሁት ነገር የለም በመሰረቱ ማለት ነው። ያው እኔ ኢማኔ ደካማ ነው፣ በጣም ደካማ ነው ኢማኔ። ብዙ ጊዜ ማሳለፈው ዱንያ ርዝቅ በመፈለግ ዙሪያ ላይ መርካቶ ምናምን በቃ ሩጫ ላይ ነው ማሳለፈው ጊዜ። ኢማን ላይ ደከም ብልም ለእስልምና ግን ልዩ ፍቅርና ትኩረት ሰጥቼ ነው የምንቀሳቀሰው። በጣም ጎበዝ ሙስሊም ባልባልም ግን በጣም ለእስልምና ያለኝ ፍቅር ልዩ ነው። በጣም ልዩ እምነትና ፍቅር ነው ያለኝ እኔ ለእስልምና። አውቄው ነው የገባሁት፣ አምኜበት ነው የገባሁት። ብዙ challenge ኦች አጋጥመውኛል። ሁሉ ተቋቁሜ እስከ ዛሬ 25 ዓመቴ ሙሉ አንድም ቀን ፈቅ ብዬ አላውቅም ከእስልምና።
አልሐምዱሊላህ። ስለዚህ በስቲቃማ ነው።
በስቲቃማ ነው።
እሱንም እናነሳለን። ገጣሚ ነህ። እንደውም ስታወራ የሰማሁት ምንድን ነው፣ በአንድ አጋጣሚ አንድ ጓደኛ አንዲትን ልጅ ወዶ ማግባት ፈለገና እምቢ አለችው። ከዛ እሱ እንደ ጻፍ አስመሰላችሁ፣ አንተ ግጥም ጽፈህ እሱ እንደሰጠ ስታወራ ሰምቼ ነበርና ትንሽ እናውራ። የአንተ ግጥም የትዳር መንስኤ ሆኗል?
ይቻላል። በጣም በጣም።
እስኪ እናንሳ ትንሽ ይችን አጋጣሚ።
ኢንሻአላህ። ስጽፍ አይቶኝ ልጁ ለካሱ በፍቅር የተጎዳ ሰው ነው። መሐመድ ይባላል። በፍቅር የተጎዳ ሰው ነው። በቃ እምቢ አለችኝ። በጣም ወዳታለሁ፣ አፈቅር ቤታቸው እመላለሳለሁ። ማታ ከዙሁሩም በፊት ቀንም እሄዳለሁ፣ ማታም እሄዳለሁ። እሷን ፍለጋ ግን እሷ ታቀኛለች፣ ሰላም ትለኛለች፣ ግን ፍቅሬ ልትረዳኝ አልቻለችም። ከዛው ግን የው እንትን አላት፣ ስነ ጥበብ ትወዳለች። በጣም እንትና talented ናት። በጣም ማለት እንደዚህ
Art አካባቢ ዘንበል
art አካባቢ ያው ትመላለሳለች። አዎ። ራሷ ባትጠቀምም ግጥሞችን፣ መነባንቦችን ምናምን ትከታተላለች። እና ያን አቅ ስለነበር አንተ ስትጽፍ እኔ ስጽፍ ሲያየኝ እዛ እኔ የራሴ ግጥም ኑ ረሱሉን እንውደዳቸው የሚል መጽሐፎችን ብዙ ጊዜ ሲራ ምናምን መጽሐፍ ይዤ ነው የምዞረው። እዛ አደሬ ሰፈር ብዞርም ባዶ እጄን አልሄድም፣ እጽፋለሁ ብዙ ጊዜ እንደዚህ ግጥሞችን። ከዛ ግጠምልኝ ስለሷ ብሎ ታሪኳን ነገረኝ፣ ስሟን ነገረኝ፣ አካባቢዋን ነገረኝ። እኔ በስሟ የነገረኝ ታሪክ እንዳለ ወደ ግጥም ቀይሬ እዛው ጀባ አልኩት። አንብቦ ደንግጦ ሄዶ በቃ እኔ ምንም ላንቺ ያለኝ ፍቅር ልዩ ነው፣ ምንም በቃ ማድረግ አልችልም። ይኸው ፍቅርሽ አፈላሰፈኝ፣ ገጣሚ ያደረገኝ፣ ይኸው ስላንቺ የገጠምኩት ግጥም ብሎ ሰጣት። በኋላ እሷ አንብባው በጣም ተገረመች፣ በጣም ተደሰተች። አንተ ነው የጻፍከው አለችው። አዎ ብሎ ማለላት። በቃ አነበበችና በቃ ይህን ያህልማ ከገፋ ያንተ ፍቅር እኔ አላሳፍር አልችልም ብላ እሺ አለችው።
ማሻአላህ።
እሺ አለችው። እንደውም መጥቶ በጣም thank you አለኝ፣ አመሰገነኝ። በማግስቱ ከዛ አግኝቼው አላውቅም፣ ጠፋ።
ተጋቡ። ከዛ
ከዛ መጋባታችሁንም አላውቅም። ከ5 ዓመት በኋላ ግን መንገድ ላይ ነው መኪና ይዞ ከእሷ ጋር አብረው መኪና ይዞ ሞላ ማሮ አካባቢ ነው ክላክስ አድርጎ ጠርቶ ይኸው እሷ እኮ ናት ያስገጠመችው አለኝ። እንዴ አንተ አይደለም እንዴ የገጠምከው አለችው። እሱ ነው የገጠመልኝ። በጣም በጣም ደስ ብሏት በቃ በጣም አመሰግናለሁ ለእኔና እሱ መገናኘት አንተ መንስኤ ነህ ምናምን ብላ ቀልቧን መለሰችለት። ከዛ አሁን ጥሩ life እየኖሩ ነው። መኪናም አለው፣ አስመጪ ነው።
ማሻአላህ። አይ ጥሩ ነው እንግዲህ ግጥምም art ም የሚወዱ ሰዎች ካሉ እንግዲህ በሚወዱት ነገር እየመጡ ማግባት ነው።
ይቻላል።
እንደዛ ነው። መርሓባ። ይሄ እንግዲህ አንዱ ነገራችን ነው። ግጥም አካባቢ ቅድም እንዳልከው ሲራዎችን፣ የተለያዩ መጽሐፍትን ወደ ግጥም ትቀይራለህ።
ቀይሬያለሁ።
የዛ አይነት ደግሞ አቅምም አለ። ብዙ መጽሐፎችን ቀይረሃል። መርሓባ። ስለሱም በኋላ ላይ እናነሳለን።
ኢንሻአላህ።
አሁን ወደዚህኛው እንምጣ። ቀድሞ የምን እምነት ተከታይ ነበር?
ኦርቶዶክስ።
የቤተሰቦችም እምነት ነው ወይስ አንተ ብቻ?
የቤተሰቦቼ እምነት ነው። እናቴም አባቴም እህቴም ሁሉ የሚከተሉት ኦርቶዶክስ፣ እኔም ኦርቶዶክስ እምነት ተከታይ ነበርኩ።
አሁን ዛሬ አልሐምዱሊላህ የእስልምና እምነት ተከታይ ሆነሃል። ግን ከ25 ዓመት አስቀድመን የነበረውን እናስታውስና ቀድሞ ግን ለእስልምና የነበረ አተያይ ወይም አረዳድ፣ አመለካከት እንዴት ያለ ነበረ?
አስቤው አላውቅም። እኔ ሙስሊም ሆናለሁ ብዬ አስቤ አላውቅም። ምክንያቱም እኔ ብዙ በጣም እንደውም እኔ ደስ አይለኝም። ብዙ ሰዎች እኛ area አካባቢ ያሉት እንደዚህ ብዙ attract የሚያደርጉ እንትኖች አለ። ከዛ ከገባ በኋላ ግን ብዙ የሚስቡ ነገሮች አሉት። እስልምና ምንም ነገር የፈለገው በንጹህ ልብሽ አእምሮሽን ሰብሰብ አድርገሽ ስለ እስልምና ማወቅ ፈልገሽ ከገባሽ እስልምና ትክክለኛ እምነት ነው። ምንም ጥርጥር እንደሌለው ያወቅኩት ከገባ በኋላ ነው። ከዛ በፊት ግን ምንም ፍላጎቱም ሀሳቡም አልነበረኝም።
እንደው ግን እስልምና ሃይማኖት እንዴት ያለ ይመስልህ ነበር?
ምን በቃ እኔ እንጃ ምንም ቦታ እኔ እንጃ ስለሱ ማሰብም አልችልም፣ አላስበውም ነበር። ማወቅም አልፈልግም ነበር፣ አላውቅም ነበር። ተማሪ ነበርኩ ያኔ እድሜንም ያው ግምት ውስጥ አስገቢልኝ። ተማሪ ነበርኩ፣ ፍንዳታ ነኝ፣ ጎረምሳ ነኝ እና ያኔ ጎረምሳ ነኝ፣ ምንም መስሚያ የለኝም። እኔ ስለ እምነት ስለ ምናምን ገለመሌ ምንም ብዙም ጣጣ የለኝም። ግን ኦርቶዶክስ እምነት ውስጥ እዘምር ነበር።
ስለዚህ ስለ እስልምና ያን ያህል ትኩረት ሰጥተህ የምታይ የሆነ ሰልማለሁ ብለህ የምታስብም ሰው አይደለም።
የለም፣ አዎ የለም፣ ፍጹም ካምሮ የለም።
በነበረህ እምነት ላይ በቤተሰቦች ሃይማኖት ላይ ታዲያ ጽናት ምን አጉድሎህ ነው የተውከው ሃይማኖቱን?
በጣም ጥሩ ጥያቄ ነው። High school 9ኛ ክፍል ስማር እየተማርን ከሰዓት በኋላ መዝሙር እናጠና ነበር። ፊልጶስ ቤተክርስቲያን ያኔ እንደዚህ አልተሰራም። አሁን በጣም ፏ አድርጎ ሰርተውታል። መዝሙር እያጠናን እየተማርን ቆየን። ብዙ ጊዜ እዛ ነበር የምንማረው። ስንማር የኛ አስተማሪ አለ። እኛን የሚያስተምረን ልጅ በጣም ትምህርቱ በጣም መሳጭ ነው። በጣም ደስ ይላል። ከብዙ ሰዎች ጋር ይግባባል እና እዛ ሲማር ውስጡ ግን background ኡ መጥፎ ነበር። እኔ ተማሪ ሆኜ በልጅነት ያየሁት ነገር ነው እና እንደዚህ መጥፎ ነገር እንደዚህ ነገር አደረገ ሲባል ያው ለሚዲያም አይመች ነገር ነው። ሰማው እና why ለምንድን ነው እሱ የምከተለው?
አስፈላጊም አይደለም።
ሁሌ እሱ ትምህርት የምከታተለው ለምንድን ነው? ራሴ ለመጽሐፍ ቅዱስ ለምን አላነብም የሚለው ተማሪ ነኝ፣ ጊዜው አለኝ፣ ለምን አላነብም ብዬ መጽሐፍ ቅዱስ ማንበብ ጀመርኩ ማለት ነው። ሳነብ ብዙ ጭንቅላትሽን የሚያወዛግቡ እዚህ ቦታ ይደረጋል፣ እዚህ ጋር አይደረግም፣ ወደ እግርሽ ጫማ ይሰግዳሉ፣ ስለ ድንግል ማርያም የተጻፈ ነው ይላሉ። በኦሪት ዘመን ድንግል ማርያም አልነበረችም፣ በአዲስ ኪዳን የመጣች ናት። ብዙ የተወዘጋገቡ ነገሮች ምናምን አየሁኝ። ከዛ በቃ እኔ ስለ ሃይማኖት ቢቀርብኝ እኔ ገና ልጅ ነኝ፣ ተማሪ ነኝ፣ አሪፍ የትምህርት አልከታተልም ብዬ ሃይማኖቱን እሱንም እምነት ተውኩት። Normal ሰው ሆኜ መኖር ጀመርኩ ማለት ነው። Normal በቃ ስለ ሃይማኖትም ቤተክርስቲያን መሄድ ተውኩኝ። እዚህ ጋር የተጠላለፈ ነገር አየሁኝ ተውኩኝ። ሌላም እምነት አያስፈልገኝም፣ የድሃ ልጅ ነኝ፣ አሪፍ የትምህርት ለምን አልማርም ብዬ ትምህርት ላይ አተኮርኩኝ። ስማር ደግሞ በትምህርት ሂደት ውስጥ ደግሞ ውጤትም አልመጣልኝም። ቀጥ ብዬ ከአጎቴ ጋር ትምህርት እንደጨረስኩ ወጣሁ። ወደ ሶማሌ ተራ የሚባል አካባቢ ሙስሊሞች በብዛት ያሉበት በላተር ኬክ ቤት እዛ ገባው ስራ ማለት ነው። እዛ ደግሞ ሲሄድ ሙስሊሞች ናቸው አብዛኞቹ፣ 90% እዛ የሚሰሩት ሙስሊሞች ናቸው።
አንድ አብዶ ሽፋ የሚባል የሀገሬ ልጅ ነው። ሳጥን ሰጠኝ፣ እዚህ ጋር ስራ ብሎ ሰጠኝ ቦታ፣ እሱ ቦታ ላይ ሳጥን፣ ወንድሙ ደግሞ እቃ ሳጥኑ የሚሞላ እቃ ማኒኮቶ ምናምን የመኪና እቃዎች፣ spare part እቃዎች አሮጌ አሮጌ የተቀየሩ ማለት ነው። እነሱ ሰጠኝ። እዛ ንግድ ጀመርኩ።
አንድ ሰው አማኝ ከነበረና በሆነ አጋጣሚ ግን ያለበትን እምነት ማወቅ ከጀመረ እንዲህ ይቆማል ብዬ አላስብም። ሌሎች ሃይማኖቶችን ለማየት እስቲ ቆይ እንደው የእነንትና ሃይማኖት ምን ይላል፣ እስቲ ደግሞ የእነሱን ባይሳይ ማለት ሀሳብ አልነበረህም?
ጥሩ ጥያቄ ነው። እኔ ሌላ እምነትም ለማየት ሙከራ አድርጌም አላውቅም። ምክንያቱም በጣም ጥላቻ አለኝ። እዛ እምነት የነበርኩበት እምነት ውስጥ ሆኜ ሌሎች ሃይማኖቶች በጣም ጠላቸው ነበር። እዚህ የምትሄጂ ኢየሱስ ጌታ ነው። መጽሐፍ ቅዱስን ከተከተልሽ ሁሉም ጋር ጌታ ነው የሚለው ኢየሱስ ክርስቶስ። እኔ ደግሞ የእሱን ጌትነት ነው የተቃወምኩት። ጌታ አንድ ነው የሚለው ነገር ነው እኔ ውስጥ የሚቀበለው፣ አንድ ነው። በመንፈስ፣ በአካል፣ በስጋ ምናምን የሚባለው ነገር አልተዋጠልኝም። መጀመሪያው ነው ዝም ብሎ normal ሰው ሆኖ መኖር ይቻላል የሚለውን ነገር ያዝኩኝ። ግን ትክክለኛ እምነት ካገኘው እገባለሁ የሚል እምነት አለኝ። ግን የትኛው የሚለውን ግን ምንም አልወሰንኩም። ወጣት ነኝ፣ እንደሱ ጭንቀት ውስጥ የምገባበት time ም አልነበረም። ዝም ብዬ በቃ ረሃ ሆኜ መኖር ነው የምፈልገው። መጨነቅ አልወድም። ተፈጥሮ አሁንም still አሁንም ጭንቀት አልወድም። የሚያስጨንቁኝ ነገሮችን jump ነው የማደርገው። እንዲህ መሰልሰል በነገር በመጥፎ ነገር መሰልሰል አልወድም። ደስ የሚሉ ነገሮች ብቻ ነው ማሰብ የምፈልገው።
ስለዚህ ሁሉንም ተውክ ማለት ነው።
ሁሉንም ትቼ በቃ መኖር፣ ከእነሱ ጋር መብላት፣ መጠጣት፣ ሶማሌ ተራ እሸቅላለሁ፣ አገኛለሁ፣ እበላለሁ፣ እጠጣለሁ።
በቃ ዱንያ ህይወት ላይ busy ሆንክ ማለት ነው።
Busy ሆንኩ። አዎ።
ምን ያህል ጊዜ እንደዛ ሆንክ? ያ ማለት እኮ already ሃይማኖት አልባ ሆነሃል ማለት ነው።
አዎ፣ ሃይማኖት አልባ ሆኛለሁ።
ሃይማኖት አልባ ሆነህ ምን ያህል ጊዜ ሆንክ?
2 ዓመት ቆየሁ።
2 ዓመት ሙሉ ምንም ሃይማኖት አልነበረህም?
አዎ። አልነበረኝም።
ግን 2 ዓመታትን ያለምንም አምልኮ፣ ያለምንም ማለት አምላክን ያለማሰብ መኖር ይቻላል? ቀላል ነው?
ይቻላል። ይቻላል። ጎረምሳ ሆነሽ ትችያለሽ። ጎረምሳ ሆነሽ ምንም አሁን ለምሳሌ የዕለት ጉርሴን ነው የማስበው። አገኛለሁ፣ እበላለሁ፣ እጠጣለሁ ከልጆች ጋር እዛው ሶማሌ ተራ ውስጥ እንሸቅላለን፣ ብሩን እናገኛለን። እነሱ ያ መስጊድ ይሄዳል፣ ያኛው ቤተክርስቲያን ይሄዳል። እኔ ግን ቤት እገባለሁ። በቃ ውዬ ተጫውቼ ስቄ ተጫውቼ ቤቴ እገባለሁ። እበላለሁ፣ እጠጣለሁ፣ እየኖርኩ ነው። እናቴንም ባለችኝ ነገር አብረን እየተቋደስን ከእናቴ ጋር ነው ረዥም ጊዜ ያሳለፍኩት። ህይወቴ ከእናቴ ጋር የተቆራኘ ነው። እና ይዤ እገባለሁ። ቤትም ገብቼ እኮ ሃይማኖት አላራም የግድ እኮ ሁሉም ቤት እኮ አይጸለይም። ገብተሽ መብላት መጠጣት ነው። ከእናትሽ ጋር እኮ ያለው ግንኙነት የእናትና የልጅ ነው፣ ሃይማኖታዊ አይደለም። እና በጣም ፏ ብለን እንኖር ነበር ሁለታችን።
እዚህ ሁለቱን ዓመት ያሳለፍከው በቃ እንደዚሁ ዱንያዊ ህይወትን ብቻ በመኖር ነበር ማለት ነው።
በመኖር ነው።
በዚህ 2 ዓመታት ግን ፈጣሪ እንዳለ ታምናለህ?
አዎ አውቃለሁ።
ፈጣሪ እንዳለ ታውቃለህ?
አምናለሁ። አዎ።
ታምናለህ?
አዎ።
እንደው ግን በእነዚህ 2 ዓመታት ውስጥ እንዳልከው ጉርምስና ነው፣ ዱንያዊ ህይወት ይሳካልኝ እንጂ ኖራ ኖረ ምን አስጨንቀኝም ብለሃል።
ብዬ ነበር።
በሃይማኖት ውስጥ መኖር ግን በመሀል ላይ የሆነ ችግር ሲያጋጥም፣ የሆነ ነገር ልብህ ሲፈልግ ምንድን ነው የምታደርገው የነበረው?
አዎ። እግዚአብሔር ይላሉ፣ እግዚአብሔር ይላሉ። ጌታ ሆይ አንተ ጠብቀኝ ይላሉ። የፈጠረኝ አምላክ አለ፣ እሱ አንተ ጠብቀኝ ይለው ነበር በዛ time ላይ ማለት ነው። ሁሉም እኮ አልተቀየርኩም። ያው ያለ ሌላ ማውቀው ነገር ስለሌለ እግዚአብሔር ነው የምለው። Jesus ም ምናምን አይደለም። እግዚአብሔር አለ፣ እሱ ይላሉ አለ። በቃ እግዚአብሔር አንተ ጠብቀኝ ዝም ብዬ አየር ላይ ነው የምለው እንጂ ቤተክርስቲያንም አልሄድም፣ መስጊድ ውስጥም አልሄድም።
ገባኝ። ግን ብቻ የሆነ አንድ የምትለምነው አካል አለ።
አለ። አዎ፣ አዎ please እላለሁ።
እሱን አልተውከውም።
በጣም ሲጨንቀኝ ሽቀላ እምቢ ሲለኝ አዎ ሽቀላ እምቢ ሲለኝ ቤትም mother ም ከተቆጣችኝ እግዚአብሔር አንተ ከእሷ ቃል ጠብቀኝ ምናምን እያልኩ ዱዓ አደርግ ነበር።
እሱን ነው። ኦ ማሻአላህ።
ለዛ
ታዲያ እንዴት ባለ አጋጣሚ ከእስልምና ደጅ ደረስክ?
ጥሩ ጥያቄ ነው። አሁን እዛ እስልምና ውስጥ የገባሁት በጣም ይገርምሻል፣ በገጠመኝ ነው። ለማየት ገብቼ ነው በዛ የቀረሁት። እስልምና ለማየት ለማጥናት ገብቼ ነው። እንደዛ ለማለት የሚያደፋፍረኝ ምንድን ነው? ሶማሌ ተራ እንሰራ ነበር። በኒ መስጊድ ይሰግዳሉ ጓደኞቼ። በኒ መስጊድ ሲሰግዱ እኔ እጠብቃቸዋለሁ። በልቶ ሲጨርሱ አብዱ ሽፋ የሚባል ምግብ ቤት ነበር።
ሰግደው ሲጨርሱ?
አዎ፣ እዛ ሄደን ምሳችን የምንበላው የሙስሊም ምግብ ቤት ነው። ሀኒድ በጣም የሚጣፍጥ ሀኒድ አለ። እሷ ልንበላ እንሄዳለን። እና ሁሌ ያቺ ምግቧ ስለምጣፍጠኝ እዛ ከእነሱ ጋር ጠብቄያቸው በላ ነበር። አብረን እየሸቀልን ማለት ነው። በሆነ አጋጣሚ ክረምት ነበር፣ ዘነበ። ዝናቡ የሚያበራ ነገር አይደለም። ለምን ገብቼ ሻወር አልወስድም ብዬ ቆርቆሮ ነበር። Maybe አንቺ ልጅ ነሽ ላታውቂ ትችያለሽ። በኒ መስጊድ ቆርቆሮ ነበር። በጀርባው ሻወር ቤት ነው፣ በዚህ በኩል ደግሞ መጸዳጃ ነው። እዛ በጀርባው በኩል ሻወር ወስጄ ስወጣ ዝናቡ አላባራም። ከዛ ከፊት ለፊት ቆሜ በቃ እጠብቃለሁ። እነሱ ደግሞ ሰላታቸውን ሰግደው ጨርሰው በረንዳ ላይ ቆመው እንዲህ ያሉ አጮ እንዲህ ብሎ አንጻጽሮ ሲያይ አንዱ ጀማል የሚባል ጓደኛዬ እንዲህ ተካልኝ ገባ፣ ምን ይሰራል እዚህ መስጊድ ውስጥ ምናምን አለ። ውጭ ነበር የምጠብቃቸው። ከዛው ና በቃ ና ና ብሎ ጠሩኝ ማለት ነው። ስደርስ ና አልመጣም አልኳቸው። ና ምናምን ትጠለልና ሲያበራ አብረን እንወጣለን አሉኝ። እሺ ብዬ ገባሁ። ስገባ ደግሞ ሸህ ወለዬ ናቸው እዛ ቁርአን ተፍሲር የሚናገሩ ወለዬ ያሉ እዛ በኒ መስጊድ አሁንም አሉ still ቅርብ ጊዜ አይቻቸዋለሁ።
እሳቸው ነበሩ። እኛ መሀል ዝም ብለህ የመጣ የተቀላቀልክ ግለሰብ አለ፣ ለምንድን ነው የመጣው አሉኝ። እንዲህ እያሉ እንዲህ እያሉ ተፍሲር ምናምን እየቀሩ ከቧቸው ተፍሲር ምናምን ይመልሳሉ። ያው ተፍሲር መሆኑን ማውቀው ነው፣ ግን የቁርአን ይቀሩላቸዋል። እሳቸው ባናት ባናቱ በአማርኛ ይተረጉማሉ። እና ሲሉ ከዛ ይህ ጠንቋዮች ናቸው እንዲህ ምን አይነት ቤት ውስጥ ነው የገባሁት ብዬ ስለ እስልምና ነገሮች ምንም አላውቅም። ከዛው እንደዚህ እንዲህ ሳይ ምንም ሰው የለም። ይህ ሰውዬ በምን አወቁ? ደንግጬ እኔ ነኝ አልኩኝ። ምን የሆነ ነገር ቢያደርጉኝ ፈርቼ እኔ ነኝ አልኳቸው። እና ለምን መጣህ አሉኝ። ልጠለል፣ ዝናብ ነው ልጠለል ነው። በጣም ደንግጫለሁ። ከንፈሬ እንዲህ ይበተበታል። ልጠለል ነው። ከዛ በጣም ስንቀጠቀጥ ሳይ ጓደኛዬ ብቅ ብሎ አየና ልሰልም ነው በላቸው፣ ልሰልም ነው በላቸው አለኝ። እገባለሁ በላቸው። መስለም ትፈልጋለህ አሉኝ። አዎ፣ ግን አይቼ ለመውጣት ከሆነ እገባለሁ አልኳቸው። እሰልማለሁ አይቼ ለመውጣት መብት ነው። እስር ቤት እኮ አይደለም የምትገባው። እምነታችን ገር ነው። እምነታችን መብት ነው አስከባሪ እንጂ የሰው መብት እንትን ደፍጣጭ አይደለም። ግባና ውጣ፣ መውጣት ትችላለህ አሉኝ። የሚቻል ከሆነ እሺ አልኳቸው። ከዛ እሺ እንደዚህ ቁጭ በል አሉኝ። እዛው አስቀመጡኝ። እኔ ምንም ፕሮግራምም እቅድም የለኝም። ሌላው ጊዜ ለበላ ነው የሄድኩት። ዝናቡ ነው ለዚህ የዳረገኝ። እሺ ብዬ ገባሁ። አሽሀዱ አላ ኢላሃ ኢለላህ አሽሀዱ አነ መሐመድ ረሱሉላህ ብላሉኝ አሉኝ። ካልኩኝ ስምህ ማን ይባላል አሉኝ ወዲያው። ከዛ አሚድ አልኳቸው። ማቀው ጓደኛ ያለ አሚድ የሚባል፣ አሚድ ስላቸው አሚር አሉ። አልሰሙም። አዎ አልኳቸው። ምን አታገለኝ ነገ ልወጣ አሚድ ሆነ አሚር ሆነ አሚር አልኳቸው ሲሉ አዎ አሚር አልኳቸው። ከዛ እሺ በቃ አሚር ተብላል፣ የሁላችንም አሚር ነው ሲሉኝ እንዲህ ምንድን ነው አሚር ምንድን ነው ስለው ጊዜ መሪ ማለት ነው አሉኝ። በቃ እሺ አድርጉኝ፣ ምን ቸገረኝ እኔ ከሾማችሁኝ ያው አዎ መለሰ።
እሱ በጣም መለሰው አለው።
ምንም ብትሉኝ ችግር የለም እኔ እንደዚህ ይቀጥላል አላልኩም። ከዛ ወዲያው አንዱ ሻንጣ መጣ፣ አንዱ ጀለቢያ መጣልኝ። እዛው ሱቃቸው እዛ ያሉ የዳዋ ልጆች አሉ፣ እነ ካሊድ ምናምን የሚባሉ ልጆች ነበሩ እዛ የተዋወቁኝ። ሶማሌ ተራ አብረን የምንሰራ ነን። ሰፈራችን እዛው አካባቢ ነው። ሻንጣ ጀለቢያ ይዘው ሊመጡ ከዛ ሳልወጣ እኔ በቃ ደንዝዤ ቀረሁ። ወይኔ አሁን ምን ሊውጠኝ ነው? ማህበረሰቡ እንዴት ሊቀበለኝ ነው? እናቴ ምን ትላለች ከሰማች? አጎቴ ሲገለኛል እያልኩ በቃ ማስበው በቃ የሚደርስብኝ ነገር ነው። እንዴ ኧረ ቀን ምን አገባኝ ከዚህ እንደወጣው ክርስቲያን ነኝ እኔ ምን አገባኝ ምናምን ብዬ እንትን አልኳቸው።
እንግዲህ ዝናብ ለመጠለል ነው የሁሉ ነገር የመጣበት።
ዘመኑ የሩጫ ነው። በዚህ ኑሮና ሕይወት፣ በዚያ ደግሞ ጤናና እረፍት ማጣት ከወዲያ ወዲህ በሚያራሩጠን ከባድ ወቅት የጤናችንን ጉዳይ ቅድሚያ ሰጥቶ ለሁሉም በጤና ስትቆዩ ነው የሚለን ኬርላንድ አጠቃላይ ሆስፒታል ነው። የጤና ቤት የሆነው ኬርላንድ የዘመኑ ቴክኖሎጂ ያፈራቸውን የላቁ የሕክምና መሳሪያዎች በመጠቀም ያለ surgery የኩላሊትና የሐሞት ጠጠርን ማስወገድ፣ የነርቭና የህብለ ሰረሰር፣ የልብ፣ የአንጀትና የውስጥ ደዌ፣ ከአንገት በላይ ሕክምና፣ የካንሰር፣ የአጥንትን ጨምሮ የተለያዩ የቀዶ ጥገና ሕክምና በ AI በታገዘ የ 4D ultrasound፣ በ digital X-ray እና fluoroscopy፣ በባለ 1.5 ቴስላ MRI እና በባለ 128 slice CT scan ዘመናዊ መሳሪያዎች ታግዞ የተሟላ አገልግሎት በመስጠት ላይ ይገኛል። በኬርላንድ የህፃናት፣ የማህፀንና ጽንስ፣ የማዋለድ፣ የድንገተኛና የጽኑ ህሙማን ሕክምናና የስነ ልቦናና የማማከር አገልግሎትን ጨምሮ የ endoscopy ና colonoscopy አገልግሎቶችን ከተሟላ የላቦራቶሪና ፓቶሎጂ ምርመራ ጋር ያገኛሉ። ለድርጅቶች በተመጣጣኝ ዋጋ የዱቤ አገልግሎት እንሰጣለን። ከአየር ጤና ወደ ሰበታ በሚወስደው መንገድ አባገዳ አደባባይ አጠገብ እንገኛለን። ስልክ 0977 86 86 86 ይደውሉልን። ኬርላንድ አጠቃላይ ሆስፒታል ከማከምም በላይ።
ታዛዥነት ከምዕመናን ጸሎትና ናፍቆት ጋር በሚዋሃድበት ቦታ መገኘት ሲሹ፣ ከመልእክተኛው ሀገር ተገኝተው ለበይከላህ ማለትን ሲመኙ፣ የህይወት ዘመን ምኞቶ የሆነውን የኡምራ ጉዞ በእውቀትና በመንፈሳዊ ከፍታ ታጅበው ያሳኩ ዘንድ ድርጅታችን ስታር ትራቭል ከኑር ትራቭል ጋር እነሆ ዝግጅቱን ማጠናቀቁን ያበስራል። የኡምራ ጉዞውን የማይረሳ ለማድረግ ከነሐሴ 8 እስከ ነሐሴ 18 ጊዜ በማይሽረው ወርቃማ ብርሃን በተዋበችው መካ 7 ቀናትንና የአምልኮ ምልክት በሆነችው መዲና 3 ቀናትን ከተወዳጆቹ ኡስታዝ ሳዲቅ መሐመድ ወይም አቡ ሃይደር፣ ሼኽ አህመድ አወሉ፣ ሼህ ሰዒድ አሊ እንዲሁም ከኡስታዝ ናስር አሊ ጋር ልዩ ልዩ የዒባዳ ተግባራት የተካተቱበት ጉዟችንን ይቀላቀሉ። ነፃ የኡምራ አደራረግ መመሪያና ነፃ ቦርሳ፣ ሙሉ የቪዛ አገልግሎት፣ የደርሶ መልስ ትኬት፣ ከጉዞ በፊት ስልጠና፣ የዳዕዋ ፕሮግራሞች፣ ጉብኝትና ዘመናዊ ባስ ለሁሉም ቦታ አዘጋጅተናል። ስታርና ኑር ትራቭሎች አድራሻ ሳር ቤት ወይም ቡልጋሪያ። ለበለጠ መረጃ 0935 44 44 54፣ 0939 43 0000 አሊያም 092951 7373፣ 091177 20 18 ላይ ደውሉልን። ስታር ትራቭል እና ኑር ትራቭል። ስለ እስልምና ምንም አታውቅም?
አላውቅም።
መስጂድ ሲባል ግን ሰዎች የሚስሏቸው የሆኑ ነገሮች አሉና አንተ መስጂድ ውስጥ ስትገባ ምን ይኖራል ብለህ ጠብቀህ ነበር ወይ? መስጂድ እንዴት ያለ መልክ ይኖረዋል ብለህ አስበህ ነበር? ከገባህ በኋላ ደግሞ እንዴት አገኘኸው?
በጣም ይገርምሻል። በዚህ አጋጣሚ በጣም ደስ በቃ ሁሉ ነገር እኔ ህይወቴ እንዲቀየር ያደረገው የመስጂዱ ድባብ ነው። ህይወቴ እኔ ፊልጶስ ቤተክርስቲያን ስዘምር ነግሬሻለሁ። ብዙ የተጋረዱ ነገሮች አሉ። እዚህ ጋር እንዳትቀር ትቀሰፋለህ፣ እዚህ ጋር እንትን እንዳትል እየተባለ ብዙ የተዘጋጉ ነገሮች አሉ። ገብቶሻል። እዛ ውስጥ እኔ ከደሙ ንጹህ ነኝ ብለው ሁሉ ይታጠባሉ ቄሶቹ። እና እኔ እዛ መስጊድ ውስጥ ስገባ ግን ቁርአን የተደረደረ ነው። ኢማሙ ፊት ለፊት ያሰግዳሉ። እዚህ ያሉ ምዕመናኑ ነው። ሀብታሙ ድሃው መቶ ድርድር ነው። በቃ እንዳመጣጡ ነው የሚሰለፈው። ይሄ እንደዚህ መጽሐፍ ምናምን የለም። ሁሉም ነገር በቀጥ ብሎ ወደ አንድ አላህ ወደ ያ ነገር ያ ድባብ በጣም በቃ እስካሁን ድረስ ይማርከኝ ነገር ይሄ ነገር አንድነቱን ጥንካሬውንም የአላህ ትልቅነት የሚያመለክት ነገር ነው። እና በጣም ይሄ የመስጊድ ውስጥ ያለው ድባብ በጣም ማንንም ሰው ሊስብ የሚችል ነገር ደስ ይላል። በጣም ደስ ይላል። እኔ ደግሞ የምፈልገው የኔ logic ም እንደዛ ነው የሚያምነው። አላህ አንድ ነው፣ በአንድነት በአንድ ሰዓት በአንድ ቦታ የሚመለክ የሆነ ጌታ ነው የሚለው እስልምና ያመላክታል። ያ ነገር በጣም ነው የሳበኝ እና ወድጄዋለሁ። የመስጊዱ እንቅስቃሴ የምትይው በጣም ወድጄዋለሁ። በጣም በጣም ይከብደኝ የነበረው ግን መስጊድ ገብቼ አስር ስሰግድ መቀመጥ በጣም ከብዶኝ ነበር። እንደዚህ ተደፍቻለሁ ፊት ለፊት እንደዚህ መቀመጥ አቅቶኝ ማለት ነው። ጉልበቴ ታጥፎ ተሽሁድ መቀመጥ አልችልም ነበር። እና እንደዛ ቁጭ ብዬ ስሰግድ የሆነ ጋሽ ኑረዲን የሚባል በጣም አከብረው ሰው አለ። በጣም boss ሀብታም ነው፣ ሶማሌ ተራ ከመስጊድ ከልስትሮ አጠገብ ቆሞ እንደዚህ ሁለተኛ ጀማ ሲሰግድ አየሁት። በጣም አጀበኝ፣ ደስ አለኝ። እንዴ ይህ ትልቅ ሰውዬ ከዚህ ከሊስትሮ ጋር ይቆማል እንዴ? በዛ ላይ ሀብታም ነው። በጣም ነው እስልምና የሚስበው በዚህ ነገር። እና የሚያሰግደን ልጅ የነበረው ደግሞ ጩጬ ልጅ ነው። አጋጣሚ ሆኖ የሌላ ሰበብ ሲሆን ነው የሁሉ ነገር አሁን ያየሁት። እና በቃ አየሁት ምናምን፣ ልጁም በቃ ሕፃን ነው። እሱ ትልልቅ ሰዎችን ሰብስቦ ጀማ አድርጎ በዚህ መስጊድ በጣም በቃ ብዙ ጀማ ነበር። የሶማሌ ተራ ሰዎች እንዳሉ እዛ ነው የሚሰግዱት። ፒያሳ አካባቢ መብራት ነጋዴዎችን ባለሀብቶች እንዳሉ እዛ ነው የሚሰግዱት። እና ያ ድባብ እኔ መሰጠኝ። ከዛ ደግሞ ውስጡ ደግሞ ሳቀው ቀጥላለሁ የሚል ካልሆነ ደግሞ እወጣለሁ የሚል ሀሳብ ይዤ መንፈሴ በዛ መልኩ አድርጌ አራመድኩት። ምንም ነገር negative ነገር ስላጣው ቀጠልኩ በዛው።
ሱብሃንአላህ በጣም ይገርማል።
ከዛ በኋላ በቃ እምነቱ ምንም እንከን የለውም። አዲስ እዛ ዳዋ በወጣሁበት ማለት ነው።
ኦ ዳዋ ወጣ።
ዳዋ እኮ በማግስቱ ወጣው።
ሮብ ሰለም ሐሙስ ዳዋ
ሐሙስ ዳዋ ወጣው። ያኔ ሐሙስ ቀን ነው በሚወጣው።
እሺ።
መርከዝ ሂዳሉ መርከዝ ሄድኩኝ፣ ሂዳያት ተቀብዬ ዳዋ ወጣው። ዳዋ በወጣሁበት قل أعوذ برب الفلق፣ قل أعوذ برب الناس፣ قل هو الله أحد፣ ፋቲሃን አውቄ መጣሁ። ሰላትን
ምን ያህል ጊዜ ቆየህ ዳዋ
3 ቀን። 3 ቀኑ ያን ነገር አወቅኩኝ። ሰላት መስገድ ጀመርኩ ምናምን። በመሃል ሰፈር እየታወቀ 11 መስጊድ ስሰግድ የሰፈር ሰው ያየኝ ጀመር። ወሬ ይዛባ እየተባዛ እየተባዛ መጣና እናቴ ጆሮ ደረሰ። እናቴ ጆሮ ደረሰ። ሰለመ እኮ ልጅሽ አሏት። ቤቱ ጨለማ ነው ጠበቀኝ። እናቴን በጣም ነው የምወዳት። በቃ ትክዝ ብላ ስብር ብላ ጠበቀች። እንደዚህ አንተ ተክዬ ሙስሊም ሆንክ አለችኝ። እማዬ እኔ እኮ አሁን የምንከባከብሽ የምልሽ እኮ ወር አካባቢ ከቆየ በኋላ ማለት ነው። እኔ እኮ እንዲህ የምንከባከብሽ እስላም ከሆንኩ በኋላ ነው። በፊት እንደምታውቂው ነው ብዙ መጥፎ አመሎች ነበሩብኝ። እጠጣ ነበር፣ ሰክሬ ይገባ ነበር። ከወንድሜ ጋር ወንድም ነበረኝ ያኔ በወቅቱ እንጋጭ ነበር ብዙ ጊዜ። እና አሁን እኮ ሰላም የሆንኩት እኮ እስላም ከሆንኩ በኋላ ነው። አሁን የማገኘውን ነገር ሁሉ እያጋራሁሽ ከአንቺ ጋር ነው መኖር የምፈልገው። እባክሽን ብዙም እንትን አትበይ ስላ ጊዜ ጸባዬ ተስተካክሎልኝ ነበር። ይሁን እሺ በቃ አንተ ካልክ ከኔ በልጥ ተምረሃል፣ አላስጨነቅም። ስሰማ ደንግጬ ነው እንጂ ከአንተ ልስማ ብዬ እንጂ አንተ ካመንክበት ችግር የለም አለች። እኔ እንዲጨነቅበት አትፈልግም። በጣም ነው የምትወደኝ። በጣም የሚገርምሽ በዚህ አጋጣሚ ግን አንድ ወንድም ነበረኝ፣ ታላቅ ወንድሜ ነው። አሁን በህይወት የለም። እስልምና ይወድ ነበር። ሙስሊሞችን በጣም ይወዳል። ከሙስሊሞች ጋር ነው የሚውለው። ግን እሱ አልሰለመም። አብሮ የሚውለው አምነህ ነው የገባው አለኝ። አምነህበታል፣ እስልምና አምነህበታል አለኝ። አዎ አምኜ ነው የገባሁት አልኩት። አልጨቀጨቅም እሺ አለኝ።
ወደ ክርስትና እምነት እንዳትመለስ እኔ ነኝ የምጣላ። እዛ እዚህ ስትል ጭንቅላት እዛ ክርስቲያን ስታገኝ እንደዚህ ሆናለሁ፣ ሙስሊም ስታገኝ እንዲህ ሆናለሁ እያልክ ጭንቅላት ይበጠበጣል፣ ታብዳለህ። ስለዚህ ቀጥ ብለህ እምነትን አጠንክረህ ያዝ አለኝ። እኔም ጓደኞች እንዳለ ሙስሊሞች ናቸው፣ አልተቃወመኝም። ከዛ እናቴን በጣም መረዳት ነበር። በጣም ሁሉ ነገር እያመቻቸው ምን እያልኩ በቃ ለእናቴ ህይወቴ እንዳለ ለእናቴ ያደረኩት ቀልቧ እንዳይሰበር ብዬ ማለት ነው። እና ዘመዶች መጥተው ምናምን መጡ፣ አጎቶቼ ምናምን ሰሙ መጡ። ወይ እሱም በይ ወይ እኛም በይ አሏት። ሰው ጣቱን ቆርጦ ይጥላል እንዲህ አለች ማለት ልጄን ውጣ አላሉ የእናንተ እርዳታ ይቅርብኝ ብላ በቃ እሷ ጨክና መለሰቻቸው። ካሁን በኋላ ከአንቺ ቀብር ላይ አንደርስም፣ እኛ ቀብር ላይ እንዳደርሽ ብሏት ጥለዋት ሄዱ። በቃ እኔ life ኤ እንዳለ ማገኘው ብር እንዳለ ለእናቴ ማድረግ ጀመርኩ። ሶማሌ ተራ እየሰራሁ ማለት ነው። በቃ እንዲህ እየሰራሁ ምናምን እያለ ከሰለምኩ በኋላ ረመዳን ደረሰና አጋጣሚ የዘካ ብር ብለው አንዳንድ ዘመዶቼ ምናምን አመጡና ሰጡኝ ሳንቲም። በጣም ይገርምሻል፣ እሱም ብር እንዳለ ለእናቴ ላይ ነው invest ያደረኩት። በቃ የምትፈልገውን ጫማውን ምኑ በቃ ዘመዶች ሁሉ የራቋት በእኔ ምክንያት ነው ብዬ እንዳለ ብዙ እሷ ላይ invest አደረኩት። በጣም ደስ አላት። እንዴ ልጄ በፊት እኮ እንዲህ አይንከባከበኝም፣ እንዲህ እኮ ትኩረት አይሰጠኝም ነበር። አሁን እኮ በጣም ከሰለመ በኋላ እንደውም ጥሩ ሆነ ብላ ተጽናናች። ምንም እንደውም አዛን ሲሉ ትቀሰቅሰኝ ጀመር ሱቢ ላይ ሆነም ተሳ ምናምን ጉራጌ ተሳ ተነስ ጮኸ እኮ ተነስ ትለኛለች፣ ስገድ ብላ ትቀሰቅሰኝ ጀመር። እንደውም ቤት ውስጥ ተቃውሞ ምንም አልገጠመኝም። አሁን በዚህ ምን ይፈጠራል? አጎቴ በጣም dictator ነው። ብዙ በጣም ተጽዕኖ ይፈጥራል ዘመዶች ላይ ምናምን ተጽዕኖ የሚፈጥረው እሱ ነው። ጎበዝ ነው። ብር ስላለውም ሰውም ይፈራዋል። እና መጣና ከዛሬ ጀምረሽ ከኛ ጋር ግንኙነት የለሽም፣ ልጄን ብለሻል፣ አላባረረውም ብለሻል፣ ከዛሬ ጀምሮ ከኛ ጋር ግንኙነት የለሽም ምናምን አላት እናቴን። ኧረ የራሳችሁ ጉዳይ፣ ልጅ አሁን እየጠቀመኝ ነው፣ ያው ከሰለመ በኋላ ምንም ያጣሁበት ነገር የለም። የራሳችሁ እናቴ የልምድ እንትን ናት፣ አማኝ ናት። አባባል እንትን እውቀት የላትም። ያው ዝም ብላ ኦርቶዶክስ ናት፣ ቀጥላለች። እንደውም መጨረሻ ላይ ከኔ ጋር ያላት relationship በጣም ሲያስደነግጣቸው አመጡና ነጭ ልብስ ገዝተው ምን ብለው አንድ አጎት የእሷ የወንድሟ ልጅ አለ አልብሰው ቁርባን ውሰጂ አሏት፣ አቆረቧት እንዳታስብ ማለት ነው። ከዛ የሆነ መቁጠሪያ ሰጧት። በቃ ጌትዬ ስትል ነው የምታድረው፣ ስትጸልይ ታድራለች። እኔ ደግሞ ሰላቴን ሰግዳለሁ። ቤት ውስጥ አንድ ቤት ውስጥ ሁለት አይነት እምነት እንትን እያራመድን እህቴ ደግሞ
ሌላ ሰው አልነበረም ቤት ውስጥ ከሁለታችሁ ውጪ?
አብ ወንድሜ ያለ እሱ አብዛኛው ጊዜ ከሙስሊም ጓደኞቹ ጋር ውጭ ነው የሚያድረው። አብዛኛው ጊዜ አልፎ አልፎ ይመጣል። በቃ ሶስታችን የምኖረው። እህቴ አንድ እህት አለችኝ፣ አግብታ ነበር፣ ወጥታ ነበር። እሱ ብዙም ተጽዕኖ አልፈጠረችም። እሷ እግዚአብሔር ብቻ ይመልስ ምናምን ትንሽ ታካብዳለች። ሞራል ለመንካት ትሞክራለች አንዳንዴ በቃላት ምናምን። ታላቄ ናት። እኔ ብዙ በእሷ ቦታ አልሰጠኋትም ምንም ብዙም። ወንድሜ ነበር የፈራሁት፣ ያው በጸብ ምናምን ያው እንዳይመታኝ ፈራ ነበር እሱ። ግን ምንም እንዳትንቀሳቀስ ነው ያለኝ፣ እንዳትነቃነቅ እምነትህን አጠንክረህ ያዝ፣ ታብዳለህ። ያበዱ ሰዎች ደግሞ አሉ። በነገር ላይ ከኔ በኋላ ሰልመው እንዲህ ሲወዛገቡ እዛ ኦርቶዶክስ ሲያጣድፏቸው እዚህ ሙስሊም አምኖ ራሱ ውስጡ ተቀብሎ ስላልገቡ እየተወዘጋገቡ ያበዱ ሁለት ልጆች በጣም ይገርምሻል። ሁለቱም በሀያት ሄዱ። አሁን በጣም የሚገርምሽ የሚያሳዝንሽ አብደዋል። እኛው ሰፈር ውስጥ አንድ ይስፋ የሚባል ልጅ ነበር እንደዚህ በቃ ሰለመ፣ ሞተ። በቃ ሲዋካከብ ምን ሲል ሲዋልል ምን ሲል ቤተሰብም አንድ መሐመድ የሚባል ልጅ እንደዚሁ እሱማ በጣም ጎበዝ እስቲቃማ ነበር፣ ከኔ ይበልጥ ነበር እሱ።
ሲዋልሉ
እሱ እንደውም በቅርብ ነው የሞተው። ልጆች ወልዶ በእስልምናው እንደጸና በጣም ተጉላልቶ ሞተ መጨረሻ ላይ።
አላህ ይዘንልን።
እንዴት መሰለሽ ማህበረሰቡ ማሻላ ይልሻል ስትሰልሚ፣ ገብቶሻል። ግን life ሽን አይኖርልሽም። አንቺ ደግሞ life እዚህ ጋር እየተወዛገበብሽ ነው። የአንቺን ውድቀት የሚፈልጉ ብዙ ሰዎች አሉ። ሲጨንቀው ይመጣል። ሁሌ አጎቴ የሚመጻደቀው በሱ ነበር። ነገ ሲቸግረው ይመጣል። ሙስሊሞች እኮ የሚያደርጉለት መስሎት ነው። ደግሞ በዘራችን የሌለ ቁጭ ብሎ ይሸናል። የሸዋለም ልጅ እንደዚህ ያደርጋል። በቃ በጣም እያዋ እንትን ለእስልምና ያለው ጥላቻ በጣም ከባድ ነው። እሱ በቅርብ ነው እሱ ያረፈውና እሱ ብዙ ነገር አድርጎኛል። ገጠር ሄድኩኝ። የሆነ የሀያቴ ወንድም ሞተው ማለት ነው። ያው ስለዚህ እስልምና ውስጥ ሆኜ ማለት ነው። ሰምቷል፣ ተናዶብኛል። ግን ያው በደንብ እንደዚህ እርግጠኛ አልነበረም። በራሪ ወሬ ዝም ብሎ ሐሜት ነገር
ስለዚህ መጀመሪያ እናትህ ጋር ከመምጣቱ በፊት ነው።
ከመምጣቱ በፊት እናቴ ጋር እዛ እንትን የአያቴ ወንድም ናቸው የሞቱት። ቤት ውስጥ ማንም ካልሄደ ብዬ እኔ ልሂድ ብዬ ወክዬ ሄድኩኝ ማለት ነው። እዛ ሲሄድ ቀብር ነው። ወደ ቀብር ቦታ አዌ የሚባል ቤተክርስቲያን አለ። እዛ እየሄድን እዚህ ጋር ደግሞ ድንጋይ ላይ ቆሞ አንዱ አላሁ አክበር አላሁ አክበር አለ። አዛን ሲል እኔ ተቀንጥሼ መስጊድ ገባሁ።
ሄዶ ቀብረው እስኪመጡ እኔ ሰላቴን ሰግጄ ምን ብዬ አገር ሰላም ብዬ ወጣው። ቀብርም አልሄድኩም። በቃ በዚህ ወጣው። ከነሱ ሲመለሱ አገኟቸውና ተመልሼ ወደዛው ተራራ ላይ ነው ቤታችን። ጋራ ላይ ደግሞ አንድ ሙስሊም ኡመር የሚባል ሙስሊም አለ፣ ጉራጌ። እዛ ገብቼ እዛ ቁጭ ብዬ በቃ ምግብ አይብ ጎመን ምናምን አዘጋጅቶ ነበር ለኔ። በቃ ሰልሞ ወደኛ መጣ። አልሐምዱሊላህ ተጀበረ፣ አልሐምዱሊላህ እያለ በጉራጌኛ ተቀበለኝ በጣም። ከዛ በኋላ ስድስት ጎረምሶች መጡ። በዚህ በዚህ እያዋከቡ እያካለቡ ይዘው እየሄዱ ናጎት ይፈልጋል ብለው መጥፎ ጥፊ መታኝ። በጣም መጥፎ ጆሮዬ ጭው አረገብኝ። በጣም መጥፎ ምት መታኝ። እንዴ ቶሎ አሁን ተመለሳለኝ። መጽሐፍ ቅዱስ አመጣ፣ ጸበል አመጡ። በቃ ባረኩት ጸበሉ ምናምን በጆክ መጣ፣ በትልቅ ማሰሮ አመጡና ገጠር ውስጥ እኮ ነው ይሄ የሚደረገው። አመጡና ቶሎ ቶሎ አባ መምህር ድጉ የሚባሉ አሉ፣ እሳቸው መጡ፣ ባረኩት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ ወንድ ልጃችን አንተ መልሰው፣ እግዚአብሔር አምላክ አንተ የርኩስ ያለው መንፈሱን አውጣለት ብለው በጸበል ፊቴን ሰውነቴ እንዳለ ብስብስ አደረጉኝ። በቃ እኔ ቁጭ ብዬ ኧረ ተው አታበስብሱኝ፣ ኧረ ተው፣ ኧረ የሙት ልጅ ነኝ እባካችሁ፣ ኧረ ተው አትግደሉኝ ምናምን ስላቸው በጥፊ ያኛው ደግሞ እንትን ትመጻደቃለህ እንዴ በቦክስ ጎረምሳው በጫማ ጥፊ በምን ከዛ እኔ አቃተውትን ብዬ ስፈረግጥ ያዙኝና ከምሰሶ ጋር እንደዚህ አሰሩኝ። አስረውኝ አስጠመቁኝ ምናምን በቃ ከዛ አስበው እኔ ሳባ ነኝ እንዴ ይሄ ሁሉ ምን ለምን የሚደርስብኝ ለምን ነው የምሰቃየው? ብዙ ደግሞ ታሪክ አንብቤያለሁ። ሀያቱ ሳባ አነብ ነበር። በጣም ብዙ ሰሃቦች ለዲናቸው የተቃጠሉት ምናምን ያኔ ነው ረሱል ሰለላሁ ዐለይሂ ወሰለም አይተው እኔ ምን ባየው አንድ ሙስሊም ከጎኔ የለም። ሁለት ሙስሊሞች እዚህ ሀገራችን አሉ። ቁጭ ብለው ፈርተው እንዲሁ ላይ ያሉ እኔ ስሰቃይ እንዲሁ ከዚህ ሰውዬ ጋር ማን ይችላል ብለው እንዲሁ ላይ ያሉ እኔ ስሰቃይ እናንተም ጨክናችኋል እንዴ በሉ ተመልሻለሁ ብዬ አምጡት አልኳቸው። መጽሐፍ ቅዱስ ተቀበልኩኝ። ውዳሴ ማርያም ይባላል። እሱ ደገምኩላቸው። በቃ እግዚአብሔር ይመስገን ተመለሰ ምናምን ተብሎ ከዱላ ተገላገልኩኝ። ፈቱልኝ፣ ክር አሰሩልኝ፣ ክር አሰሩልኝ። በቃ መኖር ትችላለህ አሁን ብለው ምናምን እኔ ልቤን አላሰለሙትም። By the way ዱላው ግን አልቻልኩም። ምንም ምንም የሚያዝን ሰው የለም። ፊታቸው በጭካኔ ነው የሚማቱት። በጣም ተናደውብኛል። ሁሉም አክራሪዎች ናቸው በጣም በነገራችን ላይ እኛ ሀገር ደግሞ ለሙስሊሙ በጣም ጥሩ አመለካከት የላቸውም። ሙስሊሙ ደግሞ እንደምታየው ላፉ እንኳን ተው አላለም። ሁለት ትልልቅ ሰዎች ናቸው። ጀማል ይባላል፣ አንዱ አብራር ይባላል። ምንም አልተናገሩም። ጸጥ ሲመቱኝ ይሄ ሊሰለመ ተብሎ እየተመታ ነው ብለው እንኳን ለመነሳት ላፋቸው ተውት እንጂ መብቱ ነው እንኳን የሚለኝ ሰው አጣሁ። ብቻዬን እዛ እኔ እንትን ነኝ እንዴ ማን ነኝ እኔ? ከዛ ከመሞቴ በፊት ራሴ ለራሴ ልድረስ ብዬ እመለሳለሁ እመለሳለሁ በቃ ተው እንዳትገድሉኝ ብዬ አንብቤ ውዳሴ ማርያም ተመልሼ ወደ ሰፈር መጣሁ። እንደገባሁ ከሩን ጥስ አድርጌ አንዋር መስጊድ ገባሁ። እንደ አዲስ ብቻዬን አሽሀዱ አን ላ ኢላሀ ኢለላህ አሽሀዱ አነ ሙሐመድ ረሱሉላህ ብዬ ማንም ሰው አላስፈልገኝም። እኔ ቀልቤ ቀልብ አላህ ነው የሚያውቀው፣ የቀልብን አላህ ነው የሚያውቀው።
እንደ አዲስ ሻሃዳ ያዝ።
ዱላ ውርጅብኝ ደግሞ አልችልም አልችልም። ከዛ በፊት እኔ ዱላ ምናምን አላውቅም። በሰላም የምኖር ሰው ነኝ። ሰላማዊ ተማሪ ነኝ።
የመጀመሪያ ቀን እንግዲህ ሻሃዳ ያዝ ስትባል ሞክረዋለሁ በሚል ሻሃዳ ነው ያዝከው። ምንም የተለየ ስሜት ያለው አይመስለኝም በሰዓቱ።
አልነበረውም፣ የለውም።
ከዛ በኋላ ድጋሚ በቃ አሁን እስልምና ሀቅ መሆኑን አምኛለሁ፣ የምፈልገው ነገር ያለው እስልምና ውስጥ ነው። እኔ ለአንድ አምላክ መስገድ ለአንድ አምላክ ነው መኖር የምፈልገው የነበረው። አሁን እስልምና ደግሞ አንድ አምላክን ነው የሚከተለው። ስለዚህ በቃ አሁን ትክክለኛ ሙስሊም ሆኛለሁ ብለህ እንደ አዲስ ሻሃዳ የመያዝ ፍላጎት አልነበረህም?
በጣም እኔ እንደውም ከኔ በላይ አንቺ ገለጽሽው። እኔ ልቤ ውስጥ ያለው ነገር አንቺ ገለጽሽው። ጎበዝ ነሽ። እኔ ሻሃዳ ሁለተኛው ሲይዝ ከልቤ ነው፣ በቃ ከልቤ ነው፣ አምኜ ነው። በቃ አላህ አንድ ነው፣ ሁሉ ነገር አድራጊ እሱ ነው፣ ከደም ስር የቀረብኩ ጌታ ነኝ ብሏል። ከደም ስር የቀረበው ጌታ ደግሞ ሁሉ ነገር የማስበውን ሁሉ የሚያዳምጥ የሆነ ጌታ ነው። ገብቶሻል? ስለዚህ ምንም ሰውም ሆሆታም ጋጋታም መካበብም አልፈለግኩም። እኔ አንተ እንደምገዛ ታውቃለህ። እንደ አዲስ በስነ ስርዓት ሻሃዳ በግል ያዝኩኝ። እዛ ውዱ አድርጌ ሰላተል አጃ ሰገድኩኝ። ያ ረቢ በቃ አትፈትነኝ፣ በቃ እኔ ቀጥ ብዬ እስልምና ላራምድበት፣ በቃ ምንም የሚወሰውሱኝ ነገሮች አንተ ገለል አድርግልኝ ብዬው እናቴም ተቀብላኛለች። ሌላ ሰው ምንም አያስጨንቀኝም። ቢጠላኝም ምንም አያመጣም። እኔ የራሴ ስራ እስካለኝ ጤናው እስካለኝ ድረስ መኖር እችላለሁ፣ ራሴ መኖር እችላለሁ። ሙስሊሙ ማሻአላህ ገፍትሮ ያስገባሽና ዞር ብሎ የት ነው ያለው አይልም። Confidence የለውም። የኛው ማህበረሰብ እኮ ነው የምልሽ። ከዛ በኋላ እኮ ብዙ ሙስሊሞች አግኝቻለሁ። በጣም ብዙ በቃ ሳሊሆች አግኝቻለሁ። በጣም በዲናቸው የሚኮሩ ሙስሊም ሆነ ሲባል የሆነ ውስጣቸው ከልባቸው እንደዚህ በቃ ጥሩ ፊታቸው ደስታ የምታይባቸው ብዙ ሙስሊሞች አግኝቻለሁ። አልሐምዱሊላህ በህይወት በዚህ ሁሉ ቆይታዎች ብዙ አይነት ደስ የሚሉ ሙስሊሞች አጋጥመውኛል።
አልሐምዱሊላህ።
ግን እኔ የነበርኩበት ማህበረሰብ ግን ደካማው ሙስሊም ማህበረሰብ ነው። በሰዓቱ የነበረው ማህበረሰብ ደካማው ነው። ይሄን የሚደነቅ አይደለም። ግን ከዛ በኋላ ግን ብዙ አይነት ሙስሊም አልሐምዱሊላህ አልሐምዱሊላህ ወላሂ እስልምና ጽድት ያለ መሆኑን ያሳዩኝ ሌሎች ማህበረሰቦች ጋር ገብቼ ነው፣ ተቀላቅዬ ነው። እኔ ከሰው ጋር እግባባለሁ፣ ችግር የለብኝም። ከብዙ ሰው ጋር ተግባባው። ሸራተራም ሰርቻለሁ። እኔ ያልሰራሁበት ተራ የለም በነገራችን ላይ። እና ሸራተራም ሙስሊሞች ነበሩ። ሸራተራ ውስጥ እየሰራው ነው እነዚህ አሁን የነ መሐመድ ሰማን ቤተሰብ ያገኘሁት።
ማሻአላህ። ስለዚህ እንግዲህ በሰዓቱ ያስካት ሻሃዳ በቃ ለእኔ ትክክለኛዋ ሻሃዳ እሷ ናት።
እሷ ናት።
ከዱላ በኋላ የነበረች፣ ከፈተና በኋላ የነበረች።
ጎበዝ።
መርሐባ። እንደው እስልምና ውስጥ ከዛ በኋላ በቃ ቀጥ ብለህ መኖር ጀመርክ። ግን ደግሞ በቃ መጀመሪያ እንደው አየዋለሁ፣ ሁኔታውን አይቼ ካልሆነልኝ እተዋለሁ ብለህ ነበር። ግን የበለጠ እስልምና ምኑ ማርኮ ነው በቃ ውድቅ ብለህ ከዚህ በኋላ ከእስልምና ውጭ ወዴትም አልሄድም፣ ማምለክ የሚገባኝ አምላክ አንድ አላህን ነው ብለህ እንድትኖር ያደረገህ የተለየ ነገር ነበር?
አዎ።
ምን ነበረ?
እሺ፣ አሁን እሱ እንዴት መሰለሽ፣ እስልምና ውስጥ ከገባሽ በኋላ መስጊድ ውስጥ ትገቢያለሽ፣ ቁርአን ይቀራል፣ ኢማም አሉ። ሌላ ነገር ምንም ቃል አላህ ቃል ረሱል ብቻ ነው የሚሰበከው። ሌላ ነገር ሁሉ ነገር የሚያደርገው አላህ ሱብሓነሁ ወተዓላ ነው። ረሱል ሀታ የአላህ መልእክተኛ ናቸው እንጂ ምንም አይነት ነገር አይፈጥሩም። እሳቸው አርአያቸውን ተከትለን የምንጓዝ አካል ናቸው። አላህ ግን በብቸኝነት የሚመለክ ጌታ ነው። ያቺ ነገር እኔ እስልምና ምንም እንዳልወጣ እንዳልነቃነቅ ያሰረችኝ እሷ part ናት። ስለ አላህ ትልቅነት፣ ስለ አላህ አንድነት ሲነገረኝ በጣም የሚያስረዳኝ ሰው አግኝቼ ነበር። በቃ በስነ ስርዓት ነው የነገረኝ፣ በቃ ተቀበልኩት። ሌላ ነገር ምንም የለም። አሁን እዛ ጠቅላይ ሚኒስትርም የለውም፣ ፕሬዚዳንትም የለውም፣ ከንቲባም የለውም። አላህ ብቻውን ነው። አላህ ብቻ ነው እስልምና ውስጥ ያለው። የሚጠራውም አላህ ብቻ ነው፣ የሚመለከውም እሱ ብቻ ነው። ያ ነገር በጣም ያስደስታል። እኔ ደግሞ ሁሌ logic ኤ፣ የኔ logic እንደዛ ነው የሚያምነው። በቃ።
ልብህን የሚፈልገው የሆነ ነገር አለ። በሰዓቱ ግን ጎረምሳ ስለነበርክ ምን ያስጨንቀኛል እኔ የሃይማኖት ጉዳይ ብለህ ነው ትተህ የነበረው። ድንገት ባገኘኸው እስልምና ውስጥ ግን መረጋጋትን፣ የምትፈልገውን ነገር ማግኘትንና ይሄ ሀቅ እውነትን መኖር የሚባለውን ነገር አውቀኸዋል። ያን ያወቅከውን ነገር ደግሞ ወደ እናትህም ተግባራዊ አድርገሃል። እናትህ ጋር ተግባራዊ እንድታደርግ ያደረገ አንድ አምላክን ማግኘት ብቻ ሳይሆን እስልምና በራሱ ለእናት የሰጣትን ደረጃና ክብር በማየትህ በማወቅህ ነውና እናትህ ደግሞ ከዘመዶቿ ከወንድሞቿ እንድትከላከል ያደረጋት ትልቁ ነገር ደግሞ ሀቋን መጠበቅህ ነው። በዚህ መሀል ግን ሀቅን መጠበቅ ብቻ ሳይሆን፣ እናትን መንከባከብ ብቻ ሳይሆን እናቴ ትክክለኛው መንገድ ይሄ ነው፣ እውነታው ይሄ ነው ብሎ ለማስረዳት ለማሳወቅ አልሞከርክም ነበር?
በጣም ይገርምሻል። እንደዚህ በጣም ቀልቧ ይሰበር ነበር። ተክዬ አለችኝ የሆነ ጊዜ፣ በጣም እንትን እላታለሁ እኮ፣ እስልምና እኮ ያለ እናት ጀነት የለም። በእስልምና ላይ በጣም ከባድ ነው የእናት ሀቅ። አንቺ ከሌለሽበት እኔ እስልምና ዋጋ የለውም፣ ባዶ ነው ምናምን፣ እና እስልምና አንቺን ብትከተይ ጥሩ ነበር አልኳት። አንዴ ነው እቺን ቃል የተጠቀምኩት ለእሷ፣ አንድ ጊዜ ነው። እና በጣም በቃ ብዙ ነገር treat አድርጊያት፣ ብዙ ነገር ጋብዤ ማለት ነው እናቴን። ግን እሷ ተክዬ ከዛሬ ጀምራ አለች እንደዚህ አይነት ቃል እንዳትጠቀም እኔ ጋር፣ ስለሚ እንዳትለኝ፣ እምነት አንተ እግዚአብሔር ይጠብቅህ ባለበት እምነት የጭንቀቱ ምኑ አንስቶልህ ጥሩ ሙስሊም ለመሆን አንተ ያብቃ። እኔ ግን እንደዛ እንዳትለኝ፣ በተከበርኩበት ባረጀሁበት ሰፈር በስተርጅና እንደዚህ ሆነች እንድባል አልፈልግም። አርፈህ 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 እምነትን አራምድ። አልጨቀጨኩም። እኔ ጭንቅላት እንዲጎዳ አልፈልግም። ወንድምም አይዞ ብለዋል። ከዚህ በላይ ምን ትፈልጋለህ? ወደኛ divert እንዳታደርጉ አይነት ነገር ጨዋታ እንትን አለች። ሁለተኛ አለች አፉ በይኝ አንስቼባት አላውቅም። ደስታዋን ብቻ ነው የምሻው። በቃ ሁሌ ስገባ ፈገግታ ተላብሳ ስትስመኝ፣ ግንባሬን ስትስመኝ፣ በቃ የሆነ ነገር ሳደርግላት ኢክራም ሳደርግ ስትወደኝ፣ ያ ፍቅራችን እንዲናጋ አልፈልግም ነው። በጣም እጠነቀቅላት ነበር ለእሷ፣ በጣም እጠነቀቅላታለሁ እናት በጣም፣ እና አስከፍቻት አላውቅም። በጣም እታገል ነበር በጣም እሷ ላለማስከፋት።
አሁንም በህይወት አሉ?
አልፋለች። የዛሬ 2 ዓመት አለፈች። ለዛ ነው እንትን መቋጠር። የዛሬ 2 ዓመት አለፈች። በቃ ድንገት ምን ወገቧን አሟት sister ጋር ልትታከም ሄደች። እዛው አለፈ። በጣም እንደ ዋዛ እንደ ዋዛ ነው ብቻ እናቴን ያጧት ይቅር የሚያስቆጭ እንትን ነው።
ቀኑን በልዩ ኃይልና ደስታ እንድንጀምር፣ በራስ መተማመናችንና ነባሩ ከፍታችን እንዲቀጥል፣ ጊፍት ነው።
ከራስ አልፎ ለሌሎች የሚያጋሩት ምቾት። ለየትኛውም እንቅስቃሴያችን ምቹና አስተማማኝ የሆነውን መምረጥ አያዳግተንም። ጊፍት ነው። ዘለግ ላለ ሰዓት ፈሳሽን የመያዝ አቅም ስላለው ያለምንም ጭንቀት ቀኑን ያሳልፋሉ። ጊፍት ሞዴስ ለጥራትና ምቾት። ጊፍት።
ደረጃውን የጠበቀ የአፍና የጥርስ ሕክምና
ከዶክተር ፈቲያ ስፔሻሊቲ የጥርስ ክሊኒክ።
የምንሰጣቸው አገልግሎቶች የጥርስ እጥበትና የድድ ሕክምና፣ የተቦረቦሩ ጥርሶችን መሙላት፣ የጥርስ ስር ሕክምና፣ root canal treatment፣ የተወላገዱ ጥርሶችን በ brace ማስተካከል፣ የመንጋጋ ስብራትና ውልቃትን በ maxillofacial surgeon ወደ ነበረበት መመለስ፣ እርስዎ በመረጡት ሰው ሰራሽ artificial ጥርስ በ zirconia፣ ሴራሚክ፣ ወርቅ፣ chrome፣ acrylic በመጠቀም
ቋሚና ወጪ ገቢ ጥርሶችን
ዘመኑ ያፈራቸው መሳሪያዎችን በመጠቀም በጥራት እንሰራለን። መታከም የማይችሉ ጥርሶችን መንቀል፣ በተለይ ለህፃናትና እናቶች በስፔሻሊስት ሐኪሞች ልዩ የህክምና ክትትል እንሰጣለን።
ለድርጅቶችና ተቋማት የዱቤ ሕክምና አገልግሎት መስጠት መጀመራችንን ለደንበኞቻችን እንገልጻለን።
የአፍና የአፍ ውስጥ ችግር ሲገጥመው ሳያመነቱ እኛ ጋር ይምጡ፣ ፈጣን መፍትሄ እንሰጣለን። አድራሻችን ሰፈረ ሰላም ኢትዮ ጠቢብ ሆስፒታል አጠገብ በ0911 04 2987 ወይም 0911 22 43 70 ላይ ደውሉ። ፈገግታው ስጦታ ነው። ለቤተሰቡ የአፍና ጥርስ ህክምና
ዶክተር ፈቲያ ስፔሻሊቲ የጥርስ ክሊኒክ። ከዘመን ዘመን የመኖሪያ ቤት ፍላጎት እየጨመረ ይገኛል። ዘመነኛና ቅንጡ የመኖሪያ መንደር ትክክለኛው ቦታ ዲኤምሲ ሪል ስቴት ነው። ከ5 እስከ 25% ልዩ ቅናሽ ዕድል ይዞላችሁ የመጣው ዲኤምሲ ሪል ስቴት ለቡ መብራት ዋና መንገድ ላይ ለመኖሪያ ምቹ ሆኖ እየተገነባ ይገኛል። በ65,395 ካሬ ላይ የተንጣለለው ይህ ግዙፍ መንደር በተጠናና ለኢትዮጵያ የአኗኗር ሁኔታ ምቹ ሆኖ በአልሙኒየም formwork ጥንቅቅ ተደርጎ በመገንባት ላይ ይገኛል። በግንባታው ዘርፍ ስኬታማ ዓመታትን ያሳለፈው ዲኤምሲ ሪል ስቴት አሁን ደግሞ በሂልሳይድ የመኖሪያ መንደር የዋና ገንዳና የመናፈሻ ቦታ፣ ለህፃናት የመጫወቻ ቦታ፣ አራት የመንገደኛና አንድ የዕቃ አሳንሰር፣ በቂ የመኪና ማቆሚያ፣ የኤሌክትሪክ መኪና ኃይል መሙያ መሳሪያ፣ የደህንነት መቆጣጠሪያ ካሜራ፣ ለተለያዩ ዝግጅቶች የሚሆኑ የጋራ ቦታ፣ ዘመናዊ የገበያ ማዕከል፣ 24 ሰዓት የእንግዳ መቀበያ፣ በተለያዩ የካሬ አማራጮች ከስቱዲዮ ጀምሮ ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ እንዲሁም ከ28 ካሬ ጀምሮ የንግድ ሱቆችን እንደ ምርጫው በ10% ቅድመ ክፍያ ያገኛሉ። በነፋሻማ አየር የአዲስ አበባን ውብ ገጽታና የተፈጥሮን እይታ እያጣጣሙ በዲኤምሲ ሪል ስቴት ህይወቶን ያቅሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
አውራቸው ማያልቁ ብዙ የህይወት መንገዶች እንዳሉ እገምታለሁኝና ገጣሚ ስለነበርክ ዝም ብለን እንደው አንድ ግጥም እንደው ብንሰማና ፕሮግራማችንን ብንቋጭ ደስ ይለኛል።
ኢንሻአላህ።
እስኪ አንድ ግጥም እንስማ።
የኢንጂነር በድሩ ኑ ረሱል እንውደዳቸው የሚል መጽሐፍ አለው። እሱም መጽሐፍ ወደ ግጥም ቀይሬ እሱን ብሎ አስፈቅጄው፣ ለምን ታስፈቅደኛለህ? ይሄ እኮ ሐዲስ ቁርአን ነው፣ የግል አይደለም፣ የኡመቱ ነው። አንተ በፈለግከው መልኩ ገለጽከው በግጥም፣ እኔ በስድ ንባብ አቅርቤው ነበር። መርሐባ እንደፈለክ መጻፍ ትችላለህ አለኝ። ፈቅዶልኝ እና በቃ ትንሽ part ኡን ስላሱ ትንሽ ትንሿን part ልበል።
መርሐባ
ያኔ ከእስላም በፊት ውስጧን ብናጤናት ማንም እንደሚያውቀው ዓለም ጨለማ ናት። በጃህልያ ዘመን አቅጣጫ ጠፍቷቸው የባዕድ አምልኮ ሁሉም ነግሶባቸው ከእንጨት አምላክ ቀርጾ በገዛ እጃቸው ይማጸኑ ነበር ምንም ሳይመስላቸው። ከአረቡ ምድር ነቢይ በመላኩ ይስተካከል ጀመር ህይወት በዚህ መልኩ። ሴቶች ነፃ ወጡ፣ ምስኪኖች ረኩ። ላመጡልን ነብይን ታላቅ ዜና ብናወድሳቸው እኛ በምስጋና፣ ብንዘክራቸው ባላቸው ስብዕና፣ ብንጠቀም እንጂ አንከስርምና፣ እናወድሳቸው በሰሩት ውለታ፣ ማግኘት የምንሻ የአላህን ውዴታ። እውነተኛ ፍቅር አስተምረውናል፣ የጀነትን መንገድ አሳይተውናል። ረሱልን ከልብ ማክበር ይገባናል። ከአንገት በላይ ፍቅር ለስንቱ ሰጥተናል። ማስመሰል አይበጅም፣ ዛሬ ይበቃናል። ትክክለኛውን አላህ ልኮልናል። ሰላዋት እናወርድ ፍጹም እንዳንረሳ፣ የትኛውን ቦታ ስማቸው ሲነሳ። በኖሩበት ዘመን ያልተንደላቀቁ፣ ለኡመቶቻቸው ሁሉ የሚጨነቁ፣ ደረቅ ሰሌን ነበር ደግሞ ፍራሻቸው፣ ለመሬት የሚቀርብ አጭር ነው ጣራቸው። ብዙ ጊዜ አድሯል አልቆ ኩራዛቸው። ታዲያ እኚህን ሰው እንዴት እንርሳቸው? እየደጋገምን እናወድሳቸው።
መከራና እንግልት ተፈራርቆባቸው ልክ በተላኩ በ10 ዓመታቸው አቡጧሊብና ምርጡ አጎታቸው እመተ ኸዲጃ ሌላ ወዳጃቸው በማይሸሸው ሞት በመነጠቃቸው ከሚገባው በላይ በሐዘን ተጎዱ። ቁረይሾች መጥተው ይህንን ሲረዱ ጣይፍ ላይ ደብድበው ሲያባረሯቸው ከሰማይ ቤት ጥሪ ወዲያው ደረሳቸው። ኢስራእና ሚራጅ ከታላቁ ጌታ መሐመድ ወይ ላንተ ምን ልስጥህ ውለታ፣ አቀጥላለሁኝ አንተን ማስደሰቴን፣ እሳቸው ግን ያሉት ኡመቴን ኡመቴን። በጣም ያስገርማል። ስለኛ ተጨንቀው አይከለከሉም ያሹትን ጠይቀው፣ ስለ ህዝቦቻቸው ምሕረትን ከጅለው በዚህ ወሳኝ ሰዓት ሁሉ ነገር ጥለው ኡመቴ ማርልኝ አሉ አከታትለው። ኡመቴ ኡመቴ ረሱል ማለታቸው ስላበለጡ ነው ከቤተሰቦቻቸው። ረዥም ነው እና ብዙ ገጽ ስለሆነ
ማሻአላህ እንደሚባለው እጅህን ቁርጥማት አይንካው ቀጥልበት ነው የምንለው።
ኢንሻአላህ ረዥም ነው ሙሉ መጽሐፍ የሚታተም ነው።
መርሐባ አዎ በጣም ብዙ ነው
ብቻ ስፖንሰር ቢገኝልኝ ይህ መጽሐፍ ቢታተምልኝ በጣም በዚህ አጋጣሚ ምን ሰው ካገኘው የሚያሳትምልኝ ካገኘው ቢያንስ አንድ መጽሐፍ ታሪክ ባስቀምጥ ገጣሚ ነው ተብዬ ዝም ብዬ በከንቱ ከሚቀር አየር ላይ ቤት ለቤት ከምገጥም ደግሞ ህዝብ መሀል ቢገባ የኔ ግጥም ደስ ይለኛል።
ከሚቀር
እና ሁለት ሲራም መጽሐፍ ጽፌዋለሁ።
ኢንሻአላህ እንግዲህ
እሱም እንዲታተምልኝ እሱ መንገድ ይለው ነበር። ግን ልጆቹ ትንሽ ወጣቶች ናቸው። የሆኑት አስቀምጦት ይርጋ ላይ አካባቢ ጠፋ አሉ። እየተፈለገ ነው እሱ ግን
ማተሚያ ቤቶች እንግዲህ ፕሮግራማችንን ካዩት ወይ ደግሞ የእንደዚህ አይነት ፍላጎት ያላቸው ግለሰቦችም ካዩ ለማሳተም እንደሚያግዙ ተስፋ አድርጋለሁ።
ኢንሻአላህ
መርሐባ አሚር፣ ስለመጣህ እጅግ አድርጌ አመሰግናለሁ። እንደዚህ ያለ ህይወትህን ደግሞ ሌሎች እንድናሻግር ስላደረግከንም በድጋሚ እጅግ አድርጌ አመሰግናለሁ።
ኢንሻአላህ በጣም በጣም
እንግዲህ የተኖረ ህይወት ብዙ ነው አይደል? ብናወራው በትንሹ አያልቅም። አለፍ አለፍ እያልን ነው ስናወራ የነበረው። ስለመጣ ስለተገናኘን በጣም ደስ ብሎኛል። ሁል ጊዜ ግን በህይወት መንገድ ላይ የሚያበረቱ የሚያግዙ ሰዎች አሉና እነሱን በማመስገን ፕሮግራማችንን እንዝጋ። ማመስገን ትችላለህ።
በጣም እድሉን ስለሰጠሽኝ በጣም አመሰግናለሁ። እኔ በመጀመሪያ ማመስገን የምፈልገው አላህን ነው። እኔ እውቀት ኖሮኝ አይደለም፣ ብልህም ሆኜ አይደለም፣ ምሁርም ሆኜ አይደለም። ዝም ብሎ አላህ ይሄ የሂዳያ መንገድ ራሱ በራሱ መንገድ አመላከተኝና ገባው። ከገባሁ በኋላ ደግሞ ብዙ ሰዎችን አገናኝቶኛል። በጣም በእኔ ህይወት ውስጥ በጣም ብዙ እስቲቃማ ይዤ ለዚህ እንድበቃ ያደረጉኝ ብዙ ሰዎች አሉ። አቡበከር መሐመድ ኑር፣ ቃሲም ሙስጠፋ፣ አብርሃም መርሻ፣ ጸጋዬ ሽርበዛ የመሳሰሉት፣ እንድሪስ ጀማል፣ የቄራ ልጆች በጣም ብዙ ይተባበሩኝ ነበር። በጣም ከጎኔ ያልተለዩም። ሶስት ደግሞ የሐጅ ሰማ ቤተሰብ ጠቅላላ በጣም ከሁሉም በላይ ማመስገን የምፈልገው እነሱን ነው። እና ሲሳይ ቱርቦ ቻርጀር ስራ መስራት እንደምችል አሚር ስራ መስራት ይችላል ብሎ አስገብቶ ስራ ሰዎች ሁሉ ፊታቸው እንዲያዞሩልኝ ያደረገው ሲሳይ ቱርቦ ቻርጀር ይባላል። በጣም እሱን አላህ ይጠብቀው። አሁንም የዋህ ልጅ ነው።
አሚን አሚን።
በጣም ጥሩ ሰው ነው። እና የሐጂ ሰማን ቤተሰብ ጠቅላላ፣ የሐጂ ሰማን ቤተሰቦች ጠቅላላ መሐመድ ሰማን፣ አሊ ሰማን፣ አሊ ሰማን ከነባለቤቱ፣ ሐምዛ ሰማን ከነባለቤቱ፣ ሂክማ በጣም ሰሚራ ልጃቸው የሐጂ ሰማን በጣም ነው የሚንከባከቡኝ። በጣም ሁሌ ራህመት ነው ቤቱ፣ የሰደቃ ቤት ነው። መሐመድ አወል ሰላም ስላ interview ስላደረግሽ ነው እሱ ራሱ ወስጄው ቤቱ ከዚህ በላይ ኒዕማ የለም፣ ከዚህ በላይ ዲን የለም፣ ከዚህ በላይ ህይወት የለም ብሎ አመስግኗቸው ተላቅሰን ነው የተለያየ ነው እዛ ቤት ውስጥ።
ኢንሻአላህ
እኔና መሐመድ አወል ሰላ በጣም ጓደኛሞች ነን። ብዙ ግጥሞች ምናምንም እንደራረግ ነበር። እና ይቅር ሌላው ሰፊ ነው፣ ብዙ ታሪኩ ባወራው ብዙ ሰፊ ነው። እምባዬ ይቀድመኛል። በጣም ጥሩ ሰው ነው። በጣም እኔና እሱ በተወጣንበት ግጥም ብር እያመጣ ይሰጠኝ ነበር ለእኔ። እኔ አግኝቻለሁ ለአንተ አልተሰጠም እንዴ ብሎኝ ብሎ ብር ሰጥቶኛል በግሉ። በጣም ጥሩ መልካም ሰው ነው። እና የመሐመድ ሰማ ቤተሰቦች አጠቃላይ አሊ ሰማን ከነባ ሀያት ልጆቹ ልጁ አብደላሊ በጣም በቃ ብዙ ናቸው በህይወቴ እስካሁን ድረስ እስቲቃማ ኖሮኝም እንድቀጥል ያደረጉኝ እና አላህ ይጠብቃቸው። በጣም አላህ ይስጥልኝ። አላህ ክብረት፣ አላህ ሀያት ይስጣቸው። አባዬን አላህ ሀያት ይስጣቸው። ሀጂ ሰማን አላህ ሀያት ይስጣቸው። በጣም ነው የምወዳቸው። በዚያ በጣም ግለጹልኝ። ወላሂ አንቺ ጋር የደወሉት ናቸው። አንቺ ጋር ስደውል ያናገሩሽ አባት የሉ የደወሉት ጊዜ እሳቸው ከሚንበር ውጪ ሌላ ቲቪ አያዩም።
አዎ እሳቸው ናቸው። ኢንሻአላህ
በቃ ሁሉም ፕሮግራም የሚከታተሉት እና ትልቅ ትልቅ ሰው አባት ናቸው። በጣም ጨዋታ አዋቂ ናቸው፣ ብልህ ናቸው። ሁሉ ነገር በቃ አሟልቶ የሰጣቸው አላህ ይጠብቃቸው ወላሂ።
አላህ ያቆያቸው። አሚን አሚን።
እና እነሱም ማመስገን እፈልጋለሁ። እንግዲህ አቅርቢልኝ ሁሉንም ምስጋና ስማችሁን ያልጠቀስኳችሁን ጓደኞቼ ከጎኔ የነበራችሁ ሁሉ አመሰግናለሁ።
መርሐባ
ባለቤቴ እና ልጆቼ በጣም ነው የምወዳቸው። ተስኒም፣ ሁሉ፣ ረያን እጅግ በጣም ነው የምወዳቸው። በጣም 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 አሁን ህይወቴ ዘንድሮ ነው፣ በቃ አዲስ ህይወቴ የጀመርኩት ዘንድሮ ነው። ባለቤቴ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። እኔ አንቺ ለእኔ ብዙ ነገር መስዋዕትነት ከፍለሻል። እስከዛሬ ድረስ ተለይቼሽ ብቻሽን ልጆችን ያሳድገሽ ራሱ ይኸው እንካ ጀባ ብለሽ ልጆች gift ሰጠሽኛል። የተማሩ እውቀትን የዘሩ ያዳበሩ ቁርአንን የቀሩ ሐፊዝ ድረስ እስከ ፊዝ ድረስ እና ባለቤቴ በጣም ነው የምወድሽ፣ በጣም ነው የማከብርሽ።
ኢንሻአላህ
ልጆቼን በጣም ነው የምወዳቸው። በጣም ስርዓት ያላቸው ልጆች ናቸው። እሺ፣ በጣም አንቺንም ደግሞ በጣም አመሰግንሻለሁ።
አላህ ያቆይልን። እኔም አመሰግናለሁ በጣም መርሐባ።
ሚንበርን አመሰግናለሁ። ይኸው ተደብቄ ነበር ብዙ ዓመት፣ ይኸው አሁን እንግዲህ አውጥተሽ ለሚዲያ ዓለም እንዲህ አይነት ታደርጊ ነው። አንቺ ራሱ የምትፈልጊው ነገር ሁሉ አላህ አሁኑ ይበጅሽ፣ የምትፈልጊውን ነገር ይስጥሽ። ከምትፈልጊው በላይ አላህ ለአንቺ የሚበጀውን ሁሉ ነገር ሁሉ ይስጥሽ። አላህ ይጠብቃችሁ። ሁላችሁም አመሰግናለሁ። ካሜራማኖችም ሁላችሁም አላህ ያሳድጋችሁ። ወላሂ እኔ አላህን ጠይቄው አፍሬ አላውቅም።
ማሻአላህ።
በተግባር ታይዋለሽ።
ደስ የሚል የቂን ነው። እንግዲህ አላህ ዱዓን ይቀበለኝ።
አፍሬ አላውቅም።
እኛ ደግሞ እንደዛ ያንተን ዱዓ ከተቀበለ ለኛ ስለሆነ መርሐባ።
ወላሂ አላናገር አልኩሽ።
እሺ አሚር፣ በጣም አመሰግናለሁ ስለመጣ በጣም ደስ ብሎኛል። የነበረን ቆይታ ይመስል ነበር።
ኢንሻአላህ አመሰግናለሁ።
ውድና የተከበራችሁ ተመልካቾቻችን ከመንገደኛ የአሚር ጋር የነበረን ቆይታ ይህን ይመስል ነበር። እናንተም አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ መካከለኛ ጥርስ ሕክምና ክሊኒክ፣ ጊፍት ሞዴስ፣ ማክስ ብሪጅ፣ ስታርና ኑ ትራቭሎች፣ በአለባበስ በኩል ደግሞ ነጁ ፋሽን አጋሮቻችን ነበሩ። እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት ከሌላ መንገደኛ ጋር እንጠብቃችኋለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።